ሰላም ሰላም፣ እንዴት ናችሁ? ውድ የሀገሬ ልጆች፣ የኢትዮጵያ ልጆች፣ ሰላማችሁ ይብዛ። ሰላም እያልነው ዛሬ የማሳያችሁ ለተሰባበረ ፀጉር አሪፍ የቅባት ውህድ ማለት ነው። እና በጣም አሪፍ ነው ለተሰባበረ ቀለም ለጎዳው ፀጉር በጣም አሪፍ ነው፣ ሞክሩት። እና እርጎ አረጋለሁኝ፣ ሳህን አለኝ እዚህ ጋር እርጎ፣ አንድ እርጎ አረጋለሁኝ ማለት በዚህ እቃ ማለት ነው። ይቅርታ እየታየ አይደለም። እና እርጎን ሳህን ላይ አድርጌያለሁኝ። ከዛ በኋላ ቅባት ቫቲካ olive oil ይሄኛው አንድ ላይ ድብልቅ ነው ማለት ነው። ማለት ትንሽ ያረኩት ከሁሉም ለማድረግ ነው። እንዲህ ደባልቄዋለሁ። ቅባት አደርጋለሁ ማለት ነው። ይሄም አሪፍ ነው፣ ቫቲካ ነው ከነጭ ሽንኩርት ማለት ነው። ከሁሉም አደርጋለሁ ማለት mix አሪፍ ሲሆን አሪፍ ነው። ከሁሉም አይነት ቅባት ሲሆን። እዚህ ጋር ደግሞ ብቻውን ማለት ነው፣ ዘይት ዘይቱን ብቻውን። ይሄኛው ግን ከብዙ እንትን ነው፣ ቫቲካ ነው። ይሄም ቫቲካ ከነጭ ሽንኩርት ነው እና ይሄኛው ደግሞ olive oil ብቻ ነው ማለት ነው። እና ሌላ ምንድነው የሚቀረኝ? እንቁላል አደርጋለሁኝ። እንቁላል ግን እንትኑ ነጩን ብቻ ነው የምጠቀመው። ነጩ ነው አሪፉ። ግን ደግሞ ሙሉ ማድረግ ትችላላችሁ። ግን ያኛው ቢጫው ሽታ ስላለው ሽታው ምናምን ይደብራል። እና እንቁላሉን ትሰብሩትና ነጩን ብቻ ታረጉታላችሁ። ቢጫውን የምትፈልጉ ማድረግ ትችላላችሁ። ግን ቢጫው በጣም ሽታ አለው፣ ፀጉር ላይ ይሸታል፣ ቶሎ አይለቅም ማለት ነው። ትንሽ ስላነሰ እና አሁን ማለት ነው እንቁላሉንም አድርጌያለሁ፣ ቅባቶቹንም አድርጌያለሁ። ይኸው እንደምታዩት ማለት ነው። በጣም ምርጥ ነው ለተሰባበረ ፀጉር፣ በጣም ወደ ቦታ ይመለሳል። ለምሳሌ ቅባት እንትን ቀለም ለጎዳው ፀጉር በጣም አሪፍ ነው። በሳምንት ሁለቴ ብትቀቡት አሪፍ ነው። የተሰባበረውን እንዲመልስ የሚያደርገው olive oil እና እንትኑ ነው እንቁላሉ ማለት ነው። ዘይት ዘይቱንና እንቁላል። እና ሌላ ደግሞ ያላረኩት ምንድን ነው? Coconut። Coconut ን በጣም ምርጥ ነው። አንድ ላይ አደርጋለሁ። ኮኮናት ማለት ነው የቀለጠ ነው እዚህ ጋር ማደርገው ቅቤ ይመስላል። እና እንትን የፈለጋችሁትን ያህል ማድረግ ትችላላችሁ። ኮኮናት ማለት ነው። እኔ ከዛኛውም ቅባት ስላረኩኝ በአንዴ ስለሆነ ያው ሰርተን ማስቀመጥ አንችልም። ወዲያው ወዲያው ቢሆን መልካም ነው። እቃው ያው ያስቀመጥኩበት የአይስክሬም እቃ ነው። አቅልጬ ማለት ነው እዚህ ላይ። እና ሁሉንም ካረጋችሁ በኋላ በጣም ትንትሉታላችሁ፣ ታዋህዱታላችሁ። እና ቅባት ግን አንድ ብቻ ሳይሆን ማድረግ ያለባችሁ የተለያየ፣ ምክንያቱም አንዱ ባይስማማችሁ ያኛው አሪፍ ሊሆን ይችላል። ብዙ ስታደርጉ አሪፍ ነው። ብዙ ጊዜ አንድ ቅባት ነው እንትን ስንቀባ አንዱን ነው የምንቀባው፣ ግን የተለያየ አንድ ላይ ብንደባልቀው በጣም አሪፍ ነው። እና በተለይ ደግሞ እርጎው፣ እንቁላሉ፣ ይሄ ነጩ ማለት ነው በጣም ጠቃሚ ነው ለተሰባበረ፣ በጣም ወዲያው ነው የሚመልሰው። በሳምንት ሁለት ጊዜ ብትቀቡት፣ ለአንድ ወር ያህል ብትቀቡት በጣም ለውጡን ታዩታላችሁ። ቀለም ለጎዳባችሁ ጸጉራችሁ፣ እንዲሁም ደግሞ ውሃ ምናምን ያልተስማማችሁ የሚበጣጥስ ያለ አይደለ? የተበጣጠሰውን ወዲያ ወደ ቦታ ይመልሳል። እና treatment ኦችም እኮ እንትን የሚሉት ያው እንደዚሁ ነው። አሁን ሱቅ ላይ የሚሸጠው treatment ለተሰባበረ ፀጉር ብለው የሚሸጡት በቃ ይሄ ነው የሚደረገው እንዳለ አሁን የሰራሁትን ነው የሚያደርጉት በብዛት። ትንሽ ያው የሚቀረው ቫይታሚን ነው። ቫይታሚን የለውም፣ ግን የራሱ ቫይታሚን ስላለው አሪፍ ነው። እና ደግሞ ሌላ ለፊት ለጥቋቁር ምናምን ለወጣበት ራሱ አሁን እንትን እላለሁኝ ማለት ነው። ይሄ ግን ለፀጉር ነው።
በጣም አሪፍ ነው። በጣም ስታማስሉት አንድ ላይ እና ያረኩት ቅባት ይሄ olive oil ነው። ግን እዚህ ጋር ያው ጽሁፉ አምላ ነው የሚለው፣ ያው እኔ እዚህ ላይ ቀንሼው ነው እና olive oil ብቻውን ማለት ነው የዘይት ዘይቱን። ይሄ ደግሞ ይሄ ምርጥ ነው፣ ቫቲካ ከነጭ ሽንኩርት ማለት ነው። ይሄንን ያረኩት ሁለቱን። ይሄኛው ደግሞ ቫቲካ፣ ሁሉም ይለያያል፣ አንድ አይነት አይደለም። ቫቲካ ቢልም ይሄኛው olive oil ነው ከቫቲካ ጋር ማለት ነው። ይሄኛው ደግሞ ከነጭ ሽንኩርት፣ ይሄኛው olive oil ብቻውን ማለት ነው። እና ሌላ ምን አረኩኝ? እንቁላል ነጩን፣ ከዛ እርጎ ደግሞ ያው የፈለጋችሁትን 4 spoon ም ሆነ የፈለጋችሁትን የሚበቃችሁን ማድረግ ትችላላችሁ። ለአንዴ ለአንዴ ማለት ነው የምትሰሩት። ተሰርቶ ማስቀመጥ ሳይሆን ለአንድ ጊዜ እየሰራችሁ ትቀቡታላችሁ። ከዛ ድጋሚ ደግሞ ስትቀቡ ሌላ መስራት ማለት ነው። በነገራችን ላይ ሊፕስቲክ ምናምን ቤት ውስጥ መስራት ከፈለጋችሁ ማዘጋጀት መስራት ትችላላችሁ ማለት ነው። አሰራሩ ማለት እንደዚህ ብዙ color የሌላቸው ሊፕስቲኮች ለእንትን ለማለት ከፈለጋችሁ የዚህ አይነት እቃውን እንትን ትሉና ይሄኛውን አሁን ለምሳሌ ይሄኛው ገዝታችሁት ከሆነ ይሄንን ታወጡትና ቤት ውስጥ ማዘጋጀት ከፈለጋችሁ ቀይ ስር ውሃውን ማለት ነው። የቀይ ስር ውሃውን ትፈቀፍቁትና ትጨምቁትና ከዛ የቀይ ስር ውሃ ትንሽ ሳህን ላይ ታረጋላችሁ። እንደ አጋጣሚ እሱን አሁን እንትን ስላላልኩት ነው። ከዛ ቀይ ስሩን ትንሽ የቀይ ስሩን ውሃ ታረጋላችሁ ሳህን ላይ። ከዛ በኋላ ቫዝሊን ትንሽ ቫዝሊን ታረጋላችሁ ማለት ነው ቀይ ስሩ ላይ። ቫዝሊን ደግሞ ማንኛውም ይሆናል፣ ይሄም ይሆናል። ይሄኛው አሪፍ ነው ይሄኛው። እና ከዚህ ትንሽ ታረጋላችሁ። ከዛ vitamin E ያርጋችሁ ውህድ ታረጉታላችሁ። አንድ ላይ ካዋሃዳችሁ በኋላ የዚህ አይነት እቃ ውስጥ ማድረግ ትችላላችሁ። የዚህ አይነት ውስጥ ማለት ነው። እኔ አሁን እዚህ ውስጥ አርጌው ከዛ ልክ እዚህ ውስጥ ታረጉትና ፍሪጅ ውስጥ ታረጉታላችሁ፣ በረዶ ውስጥ ማለት ነው። ከዛ በኋላ አሪፍ ነው፣ ምርጥ ነው፣ color አለው ምናምን በቃ በጣም አሪፍ ነው። ግን vitamin E መኖር አለበት። ያው vitamin E ሲኖር አሪፍ ነው። ከሌለው ግን ያው ዝም ብሎ ቫዝሊን ብቻ የሚሆነው። ግን እንደዚህ ነው የሚሆነው። ፍሪጅ ውስጥ ስታረጉት እንደዚህ ይሆናል ማለት ነው። ቀይ ስር፣ የቀይ ስር ውሃ፣ ከዛ ቫዝሊን፣ vitamin E እና የቀይ ስር ብቻ አይደለም የተለያየም ይሆናል። ግን የቀይ ስሩ አሪፍ ነው። እንደዚህ ደብዛዛ color ነው ያለው፣ ውሃ color ከቫዝሊን ጋር እና ከ vitamin E እና ቤት ውስጥ ማዘጋጀት ከፈለጋችሁ ትችላላችሁ ማለት ነው። እና አሁን እነዚህን እኔ ቤት ውስጥ ነው እንትን ያልኳቸው። ይህ የቀይ ስር ነው። እና vitamin E ሲኖረው በጣም አሪፍ ነው የሚሆነው። ሞክሩት ይሆናል። ግን እንትን ፍሪጅ ውስጥ መሆን አለበት።
ፍሪጅ ውስጥ ለ2 ሰዓት ለ1 ሰዓት ካረጋችሁ በኋላ በቃ ታወጡታላችሁ። የዚህ አይነት እቃ ካላችሁ ይሄኛውን አሁን ለምሳሌ ይሄኛው ተገዝቶ ከሆነ ይሄኛውን ታወጡትና ውስጥ ታረጉታላችሁ የሰራችሁትን በቫዝሊን እና በ vitamin E የሰራችሁትን ከቀይ ስር ማለት ነው። አንድ ላይ የሰራችሁትን እዚህ ውስጥ ታረጉና ፍሪጅ ውስጥ ታረጉታላችሁ። ከዛ 2 ሰዓትም 3 ሰዓትም ካቆያችሁት በኋላ ታወጡታላችሁ። በጣም ምርጥ ነው የሚሆነው። ሰርታችሁ ሞክሩት ማለት ነው። እና አሁን ቀጣይ ለፊት የሚሆን ታያችኋለሁ። እና ለፀጉር ውህድ ያረኩት ይኸው በቃ ጨርሻለሁኝ። ያው አሁን እቀባዋለሁ ማለት ነው ከጨረስኩ በኋላ። ቅቤ የምትወዱ አሁን ለቅቤ ነው የራሱ ስትቀቡት በጣም ቀዝቀዝ ያደርጋል ትላላችሁ። እና ይሄን ይመስላል የፀጉር ማለት ነው። ከዛ በኋላ እቀባዋለሁ ማለት ነው። አሁን ግን ለፊት የሚሆን ነገር ልስራ። አሁን ደግሞ ግን ይሄ በጣም ጠቃሚ ነው። ምንም እንትን የለውም፣ ምክንያቱም ባህላዊ ነው። ይሄ እንዳለ ለሁሉም ሰው የሚስማማ ነው ማለት ነው። ቅባት ነው። ከዛ እርጎ ነው ያደረኩት። ቅባቶች፣ እርጎ፣ እንቁላል እና ይሄ ደግሞ ይሄኛው ያው እዚህ ጋር ያለኝ ቅባት ብቻ ሳይሆን ሌሎችም አሉ። ይሄኛው vitamin C ነው፣ ያው የፀጉር አይደለም። ይሄ እዚህ ጋር ይሄኛው ግን ለእንትን አሪፍ ነው ለፀጉራችን። አሁን ከፊት ለፊት ለማስተኛት ከፈለግን የሚንጨባር የሚቆም ትንሽ አጫጭር ፀጉራችን አላ ከፊት ለፊት እንትን ለሚል አሪፍ ነው። ይሄኛውን spray ታረጉታላችሁ። ከዛ በጣም እንትን ይላል። ከክሬም ይሄ የተሻለ ነው። ክሬም ማለት ያስታውቃል። ተቀብታችሁ ፀጉራችሁን ስታስይዙት የሆነ ልጥፍ ያለ ምናምን ያሳያልና ይሄ ግን ውሃ ነው፣ ያው spray ነው፣ ግን ያው አሪፍ ነው። ፀጉር እንትን ይላል፣ ያስተኛል ማለት ነው። ተጠቀሙት። ይሄኛውም አሪፍ ነው። ፀጉራችሁ ከፊት ለፊት ለሚንጨባረር አሪፍ ነው። አጫጭር ፀጉር ከፊት ለፊት አጫጭሮቹ ለሚንጨባረሩ በዚህ spray አድርጋችሁ ስታበጥሩት በጣም አሪፍ ነው። ይሄንን ሳላስገባ ረሳሁትን፣ ግን ያው ካላችሁ ማድረግ ትችላላችሁ። ይሄ የኢትዮጵያ የአቮካዶ ቅባት።
አቮካዶ ያው ለፀጉር ተስማሚ ነው፣ አሪፍ ነው። የአቮካዶ ቅባት ያላችሁ ማስገባት ትችላላችሁ። እኔ ያላስገባሁኝም ማለት ነው፣ ረስቸው። አሁን ደግሞ ለፊታችን የሚሆን፣ ፊታችን ለስላሳ እንዲሆን፣ ልስላሴ እንዲኖረውና ጥቋቁር ምናምን ነገር ላለው በጣም አሪፍ ነው። እና የማደርገው መጀመሪያ እርድ ነው። እርድ እዚህ ጋር አለ። ይሄንን ግን ለ3 ቀንም ለ4 ቀንም በአንዴ መስራት ትችላላችሁ። ከዛ ፍሪጅ ማድረግ ማለት ነው። እና ደግሞ ቀዝቃዛ ቦታ ካለ እዛው እንትን እንዳይል ቀዝቃዛ ቦታ እና ያው ትንሽ ነው የማረገው። እኔ አሁን ያው ቶሎ ቶሎ ነው የምሰራው። ይሄንን